ዶክተር ዮናስ ነኝ። ስለ አእምሮ ጤና እንነጋገራለን። ለዛሬ ይዤላችሁ የመጣሁት ከበድ ያለ የአእምሮ ህመም ነው። ይሄም schizophrenia የሚባለውን ህመም ይሆናል። Schizophrenia ከ100 ሰዎች አንድ ሰው ላይ ይከሰታል። ስለዚህ በሀገራችን 1 ሚሊዮን ሰው ቢያንስ በአንድ ወይም በሌላ ወቅት ላይ ያጋጥመዋል። ግን ችግሩ ግንዛቤ ስለ አእምሮ ሕክምና ግንዛቤ ስለሌለ አብዛኞቹ schizophrenia ያላቸው ሰዎች ወይ ቤት ታስረዋል ወይ መንገድ ላይ ናቸው ወዘተ እንጂ ወደ ሕክምና መጥተው ውጤታማ መፍትሄ አያገኙም። እና ስለ እሱ ምልክቶች የተወሰኑ ሀሳቦችን share አደርጋችኋለሁ። Schizophrenia አምስት ምልክቶች አሉት። የመጀመሪያው ምልክት የሌሉ ድምጾችና ምስሎች መታየት ነው። አንዳንድ ጊዜ ሰዎች የጠሩን ይመስልና ልክ ስንዞር ማንም የለም እና ያ ያስደነግጣል። አንድ ጊዜ ከሆነ ምንም አይደል፣ እናልፈዋለን። ድጋሚ ከተጠራን በጣም አሁንም ያስደነግጣል። አንዳንድ አካባቢዎች ላይ የማርያም ብቅል እየፈጨው ነው ይላሉ ሰዎች፣ ድምፁ እንዲጠፋላቸው ማለት ነው። So schizophrenia ያላቸው ሰዎች ላይ ይሄ ድምጽ ይደጋገማል። ከዛ በኋላ ስለ ግለሰቡም ሊያወራ ይችላል። ለምሳሌ running commentary የምንለው አይነት የሌሉ ድምጾች መሰማት ወይም ደግሞ running commentary type of auditory hallucination አለ። ይሄ እንግዲህ እንደ commentator የሰውየውን ድርጊት ድምፁ ይነግረዋል። እዩት እዩት፣ ይሄን ደግሞ አሁን እንግዲህ ምሳ መብላት ነው በአንተ ቤት፣ ይህ ደግሞ እጅህን በደንብ አልታጠብክም፣ ኧረ ደግሞ ሽሮ ትበላለህ እንዴ ምናምን ይላል ድምፁ። በጣም የሚረብሽ ነገር ነው። አንዳንድ ጊዜ ስድብም ሊሳደብ ይችላል ድምፁ። So ይሄ ነገር በጣም በጣም የሚረብሽ ነገር ነው። እነዚህ ሰዎች አንዳንድ ጊዜ ራሳቸውን እንዲጎዱ፣ ሌላ ሰው እንዲጎዱ ወዘተ ድምፁ ሊያዛቸው ይችላል። Commanding type ሊሆን ይችላል አንዳንድ ጊዜ ማለት ነው። ሁለተኛው ምልክት ደግሞ የተዛቡ አስተሳሰቦች ወይም delusion ኦች እንላቸዋለን። ሰዎች ይከታተሉኛል፣ ቤተሰቦቼ ቤተሰቦቼ አይደሉም፣ ሴራ የሚሰሩብኝ ሰዎች አሉ፣ በስራ ቦታ ወይም በቤተሰብ ሊሆን ይችላል እና ሰዎች በተለያየ መንገድ እኔን ይከታተሉኛል፣ በሬዲዮ በቴሌቪዥን ስለ እኔ ይወራል ሊሉ ይችላሉ። ሁለተኛው ምልክት ይሄ ነው። ሶስተኛው የአስተሳሰብ መዛባት ነው። ይህንን እንግዲህ ከንግግራቸው ነው የምናየው። የአእምሮ ሕክምና ላይ የሰዎችን አስተሳሰብ ከንግግራቸው ለማወቅ ቴክኒኮች አሉ። So schizophrenia ያለባቸው ሰዎች አስተሳሰባቸው ቀጥተኛ፣ የተደራጀና ግብ ያለው ላይሆን ይችላል። So አንዳንድ የአስተሳሰብ እንግዲህ ትክክለኛ የሚባለው አስተሳሰብ ግብ ያለው፣ የተደራጀና ቀጥተኛ የሆነ ነው። ከዛ ውጭ ያሉት የተለያየ የአእምሮ ህመም ምልክት ሊሆኑ ይችላሉ። አራተኛው እንግዲህ ያልተለመዱ ጸባዮች ማሳየት ነው። ራስን መጣል፣ ያልተለመዱ ነገሮች ማድረግ ወዘተ። በጣም የሚያስቸግረው ግን አምስተኛው የ schizophrenia ምልክት ነው። አምስተኛው ምንድን ነው? ከማህበራዊ ህይወት መገለል፣ ወሬ ማውራት አለመፈለግ፣ ዝም ማለት፣ ከዛ በኋላ ደግሞ ስራ ለመስራትም ተነሳሽነት ማጣት። እነዚህ negative symptoms እንላቸዋለን። በጣም የሚያስቸግሩት እነዚህ ናቸው። ሕክምና ላይም ጊዜ ይወስዳሉ። Negative symptoms፣ ድምጽ ያልኳችሁ፣ ሰውን መጠራጠር ወዘተ በሕክምና በጣም በቀላሉ ይታከማሉ። እነዚህ negative symptom ኦች ግን ጊዜ ይወስዳሉ። ስለዚህ ከመድኃኒት ባሻገር የስነ ልቦናና የማህበራዊ ድጋፍ ያስፈልጋቸዋል ማለት ነው። So schizophrenia በብዛት የሚጀምረው እንግዲህ 10ዎቹ መጨረሻና 20ዎቹ መጀመሪያ ላይ ነው። አንዳንድ ጊዜ ቅድም negative symptom እንዳልኳችሁ 10ዎቹ እድሜ ላይ የሚገኙ ታዳጊዎች በ schizophrenia ምክንያት ከቤተሰብ ጋር መቀላቀል አለመፈለግ፣ ብቸኝነት ማብዛት ወዘተ ሲኖር አንዳንድ ቤተሰብ ኧረ ይሄ ልጅ ጥጋብ ምናምን ሲሉ አጋጥሞኛል። አማኑኤል ሆስፒታል ስሰራ አንድ ልጅ አሁን አባቱ ኧረ ጥጋቤ በጣም ቆይ ይወጣለታል ጉርምስናው ነው ምናምን ብሎ ጭራሽ ከቤት አባረረው። ልጁ schizophrenia እየተሰቃየ ነበረ። ለሰዎችም ለመንገር የሚከብድ ድምጾች ይረብሹታል። ሰዎች እሱን ሊያጠቁት ይመስለዋል ወዘተ ማለት ነው። So schizophrenia ውጤታማ ሕክምና አለው። በዋናነት ሕክምናው የመድኃኒት ሕክምና ነው። መድኃኒቶቹ ድምጾቹን ይቀንሳሉ፣ የተዛቡትን አስተሳሰቦች እንትን ይላሉ። ከዛ ቅድም negative symptom ያልኳችሁን ከሰው መለየት፣ ተነሳሽነት ማጣት ወዘተ እነሱ ደግሞ ቀስ በቀስ ቀስ በቀስ በስነ ልቦና ሕክምና እንዲሁም በማህበራዊ ድጋፍ ሊስተካከል ይችላል። Schizophrenia ያለበት ሰው የምታውቁ ከሆነ አማኑኤል ሆስፒታል፣ ጳውሎስ፣ ዘውዲቱ፣ የካቲት 12 ብትሄዱ ውጤታማ ሕክምና ማግኘት ትችላላችሁ። ጳውሎስ እና አማኑኤል የተኝቶ ሕክምና ይሰጣል ማለት ነው። ጥያቄ ካላችሁ ደግሞ በፌስቡክ Mental Wellness ላይ inbox አድርጉልኝ፣ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ?
በቃ ነገር
ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል፣ ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አደለ? ንገረኝ እስኪ፣ ጥላሃትና ጥፋትና ና አለች አደለ? እሺ፣ እና ይህ ግለሰብ ጨምርባት ሲልህ እንዴት አስቻለ? እንዴት አስቻለ ልጄ?
አይደለም፣ እኔ እስከምጨርስ ድረስ የሚያስነካኝ ነገር አለ። እሱ እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማድረግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም ባባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን ለመለያየት
እንግዲህ ይህ ሰውዬ ሚዲያ ላይ እያወራ ነው። ስለዚህ የህግ አካላቶችም እሱ
እንዴት አደራችሁ? የዛሬ አበባዎች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኞቹ። መቼም ይህንን ስናገር ሰርካለም እና ልጇ እርግጥ እንደሚያደርጉኝ ነው። እንደ ሌሎቹ እንደነ ሊያሾ፣ እንደ ተስፋዬ፣ እንደ ንቅንልብ ምናምን እንደምትሰድበኝ ነው። እሱ I don't mind፣ ችግር የለብኝም። ነገር ግን እኔ የምለው ኢትዮጵያ ውስጥ እንደው የመንግስት አካል ወይም ደግሞ የህፃን ልጅ መብት አስከባሪ የለም? እነዚህ ልጆች እኮ ጥሩ አይደለም ያሉት። የእውነት እስከ መቼ ነው ዝም የምትሉት? ሰዎች ችላ ስላላቸዋል የገንዘብ እርዳታ አይደረግላቸው። ነገር ግን ልጆቹ እኮ እንቅልፍ አጡ። ሌሊት እየተነሱ ቪዲዮ እየሰሩ እንደው የእውነትም የሆነ የውሸት እንደው ሴትዮዋን እንኳን ከልጆቹ ለይታችሁ የሆነ ነገር እርዳታ ብትሰጧት። ልጆቹ እኮ በጣም እየተጎዱ ነው። እኔ ለምን ዝም እንደምትሉ ችላ እንደምትሉ አልገባኝም። የእውነት በጣም ነው የሚያሳዝነው። የልጅ ባለጌ የለም ያሳዳጊ እንጂ። አግዟቸው።
ሰላም ውድ ኢትዮጵያውያን፣ የተከበራችሁ እና የተወደዳችሁ በሀገር ውስጥም በውጭም የምትኖሩ ኢትዮጵያውያን፣ ልንነግራችሁና ልትረዱን የሚገባ አንድ እውነት አለ። ውሸታም ናችሁ፣ ፊልም ሰሪዎች ናችሁ፣ ወይም እናትና ልጅ አጭበርባሪዎች አንድ አይነት ናችሁ ተብለናል አይደል? ነገር ግን አሁን ከሌሊቱ ስንት 3 ሰዓት ከ51፣ 10 ሰዓት ሊሆን ነው አይደለ? 10 ሰዓት ሊሆን ልዑልዬ፣ እንግዲህ ዛሬ ያመሸንበትን ነገር ታውቀዋለህ። አንድም ሐሙስ ስለነበረ በሳምንት አንዴ ውሃ ስለሚመጣ ውሃ ለመቅዳት ነበር ያመሸነው። ግን ቀን ፍትህ ሚኒስቴር በሄድንበት ሰዓት ዱርዬ ልኮ ምንድን ነበር ስጣት፣ ኩላሊቶቿ fail እንዲሆኑ ስጣት ያልንህን ነገር ለምን አልሰጣትም ያሉክ አይደለም?
ለምንድን ነው ያልሰጣት? ለምንድን ነው ከዚህ በፊትም ልክ እንደዚሁ አሁን ለሁለተኛ ጊዜያቸው ማለት ነው ኩላሊቷን fail እንዲያደርግ ያሉኝ። ገና ትምህርት ቤት ልክ ትምህርት ቤት እንደጀመርኩኝ ግሎ አካባቢ ጎሮ አካባቢ እንደጀመርኩኝ የዛን ጊዜ መጥተው ኩላሊቷን fail የሚያደርግ ብለው ለሰራተኛዋ ሰጧት። ሰራተኛዋ ታዲያ ሳታቅ ልክ መንገድ ላይ ወደቀባት፣ ጠፋት። ልክ ለካ ሰራተኛዋ ከነሱ ጋር ተባብራ ስለነበር፣ ከዛ ግን ሰራተኛዋ ስትወጣ በእኔ ደግሞ መጡና አሁን ላይ የእናትን ኩላሊት እንፈልገዋለን፣ fail እንዲሆን እንፈልጋለን። እሷ ኩላሊቷን በፈቃደኝነት ስለማሰጠን፣ ስለዚህ fail ይሆን አንተን ደግሞ መውሰድ እንፈልጋለን። ስለዚህ የእሷ ኩላሊት fail እንዲሆን ይህንን ስጣት አሉኝ። ከዛ መጨረሻ ላይ እኔ ደግሞ አልሰጥም ስላቸው ጊዜ ደግሞ ለምንድን ነው ያልሰጣሃት አሉና ደግሞ እንደገና እኔን ወጉኝ ማለት ነው። ኩላሊት fail የሚያደርግ ነገር ወጉኝ ማለት ነው። ከዛ ደግሞ ለእናትህ እንቅልፍ እንቅልፍ የሚላት የእንቅልፍ መድኃኒት ሰጧት ማለት ነው። ከዛ ደግሞ እንደገና የኩላሊቱን fail የሚያደርግን ደግሞ እንደገና ደግሞ እሱን ሰጡኝ ማለት ነው። ከዛ ልክ በእነሱ ቁጥጥር ውስጥ እኔን አስገብተው ለእናቴ እንድሰጣት አደረጉኝ። ስለዚህ የእናቴ ልክ ኩላሊቷ fail እንዲሆን ነው አሁን ያደረጉት ማለት ነው።
በግራ በኩል ኩላሊቱ ውሃ ቋጥሯል አሉኝ እኮ ትናንት።
ውሃ ቋጥሯል፣ ውሃ ይዟል ነው የተባለው ኩላሊቷ እና 10 መርፌ የታዘዘላት ከዛም አንጻር ነው እንጂ እናቴ በህይወቷ ዘመን እስከዛሬ ስትታከም
ባለፈው ኩላሊት ኢንፌክሽን ብለው ለ10 ቀን መርፌ ያዘዙልኝ፣ ኩላሊቴን ወቅቶኝ ሳለ ማለት ነው። 10 መርፌ ነው ያዘዙልኝ። አሁንም ድጋሚ ኩላሊቷ fail እንዲሆን ለምን አልሰጣትም ካለ በኋላ ነው ከእንደገና ይሄን እንቅልፍ እንቅልፍ የሚላትን ስጣትና ከዛ በኋላ እሷ እንቅልፍ ላይ ተዝለፍልፋ ስትወድቅ እኔ የምፈልገውን ነገር አደርጋለሁ።
ገብቼ የምፈልገውን ነገር አደርጋለሁ። ገብቼ የምፈልገውን ነገር ሁሉንም እያንዳንዱ ማድረጋቸውን ነገሮች ሁሉ አካሄዳለሁ። ዋናው ይሄንን የእንቅልፍ መድኃኒት ስጥልኝ አለ ማለት ነው። አልሰጥም ስለው ደግሞ የሆነ ነገር አበላኝና ወጋኝ። ልክ ሲወጋኝ already በሚፈልግበት የሆነ ትልቅ ምን የሚያክል መጽሐፍ አለው። ይሄ ለሰዎች ላይገባ ይችላል። ለሰዎቹ ምን አይነት ፊልም ነው፣ ምን አይነት ትረካ ነው ይላሉ። ግን እኛ ላይ እየደረሰ ያለው ስቃይ በጣም ከሁሉም ሰው ስቃይ የበለጠ እኛ ላይ ያለው ነገር በጣም ከባድ ነው እና ሰዎች ጠጋ ብለው ቢመለከቱት ይህንን ነገር እስቲ የሆነ ነገር እድል እንስጠውና እንከታተለው እኮ ቢሉ አንድ ፍንጭ አያጡም። ስለዚህ ይህንን ነገር ቢከታተሉት፣ ይህንን ሰው ተከታትለው ቢይዙት አሪፍ ነው። ከዛ
ብዙ ጊዜ ቱቦ ስር ነው የሚደበቀው። እነሱም እኮ እየተከታተሉት ነው፣ አልይዘው ብለው ነው እንጂ ቱቦ ስር ነው የሚደበቀው ነው ያልከኝ።
በቱቦ ስር የሚደበቃል። ለምሳሌ አሁን አንድ ቀን ቱቦ ስር ከተደበቀ ሌላም ቀን ቱቦ ስር አይደበቅም። የተለያየ ቦታ ነው የሚሄዱ፣ የተለያየ ቦታ። አንድ ቀን እዚህ ስር፣ እኛ እዚህ በረንዳችን ስር ከነበረ ሌላ ቀን ቱቦ ስር፣ ቱቦ ስር ከነበረ መኪና ስር።
መኪና ውስጥም ይቀመጣል።
ከዛ ደግሞ ሰው መኪናውን ዘግቶ ያስቀመጠው መኪናውን ዘግቶ ያስቀመጠው ውስጥ ከፍቶ ገብቶ ይቀመጣል ማለት ነው። እና የዚህ ሰውዬ ስራ በጣም ከባድ ነው።
እኮ አሁን እንግዲህ ይኸውልህ አቶ ተወልደ ከበደ የምትባል በእኔና በልጆቼ ላይ ጥቃት የምትፈጽም ወንጀለኛ፣ አንተ ምስኪን ምንም የማታውቅ እየተባልክ በሚዲያ ላይ ያው ስምህ እየተነሳና እየተመሰገንክ ነው ያለኸው። እኛ ደግሞ እናትና ልጆች እየተሰቃየን ነው ያለ ነው። እንግዲህ ውድ ኢትዮጵያውያን፣ ሙሉ ቀን ውለን ከእንደገና ሌሊት 10 ሰዓት ድረስ እንደዚህ አይናችን በምታዩት መልኩ የልጄም የኔም ማለት ነው። እንግዲህ ለምን ይሄ ህፃን ልጅ እኔ አውጥቼ እንድጥለው፣ ለእኔ በደል ሲሰራ መጥፎ ነገር ሲያደርግብኝ ልጄ መጥፎ ነገር አደረገብኝ ብዬ ልጄን ወርውሬ ደብድቤ አውጥቼ እንድጥለው ነው። ገብቶኛል እኮ።
እኔ ፈልጌ አይደለም።
ተው።
እሱ እኔ ፈልጌ ሳይሆን የማረገው፣ እኔ እናቴ ላይ እንደዚህ ላረግ ፈልጌም አይደለም፣ ማረግም አልፈልግም። ግን እሱ የሚያረግብኝ ሟርታዊ ስራ፣ የሚያረግብኝ የድግምታዊ ስራዎች በጣም ከባድ ናቸው። በዚህ እኔም በቁጥጥሩ ስር ያስገባል። ከዛ መጨረሻ
Church ውስጥም ገባ እኮ በቀደም በደፍሮ Church ውስጥም ገብቷል።
ነገር ያስኬደኛል ማለት ነው።
በቀደም መብራቱን ያጠፋ ሰዓት በቀደም።
Church ውስጥም ገብቶ ነው ይሄን መብራቱን አጠፋ። ከዛ መጣና ዮሴፍ ወንድሜ፣ ትንሹ ወንድሜ፣ መካከለኛ ወንድሜ ሽንት ቤት እንሂድ፣ ሽንት ቤት እንሂድ ይለኛል። ከዛ ዮሲ አንሂድ፣ ታውቅ የለ ያለብንን ችግር ስለው አይ ዘበኞቹ አሉ ችግር የለም ና እንሂድ አለኝ። እኔም ሄድኩኝ። እንዳለውም ልክ ሁለት ዱርዮች ተሰብስበው ልክ ሲመጡ ዘበኛው መጣና ሽንት ቤት እዚህ ተቆልፏል፣ እዚህ መግባት አይቻልም ብሎ ወሰደንና ወደ ላይ ወሰደን። ወደ ላይ ሲወስደን ለካ እንደገና መጥተዋል፣ እነሱ ተደብቀዋል። ከዛ ትንሹ የመጨረሻ ወንድሜ ምን ወድቆበት እንደሆነ አላውቅም፣ ወደ ታች እየወረደ እያለ፣ ደረጃውን ወደ ታች እየወረደ እያለ መካከለኛውም ተከትሎት ሄደ። ከዛ ወንድሜን እየጠራሁት እየጠራሁት ወደ ታች ሲወርድ መጨረሻ ላይ እነዚህ ዱርዬዎች ሁለቱንም አግተው መጨረሻ ላይ እኔንም አገቱኝ ማለት ነው። ከዛ መጨረሻ ላይ ለምንድን ነው እናታችሁን የማትገሉት? ለምንድን ነው ኩላሊቷን fail የማታረጉት? ለምንድን ነው የኩላሊት መድኃኒት ስጣችሁ የማሰጣችሁ እያሉ እናቴ ሊገሉብኝ ነው ያሉት። እየሰጧትም ነው ይህንን ነገር ያሉት። ስለዚህ እባካችሁ እናቴ ከመሞቷ በፊት፣ እናቴ አንድ ነገር ከመሆኗ በፊት፣ ከቤተሰባችን ውስጥ አንድ ሰው ከመለያቱ በፊት እባካችሁ ድረሱልን፣ እባካችሁ ካለንበት መከራ አውጡን።
እኮ አሁን ማለት ነው እንግዲህ አቶ ተወልደ ከበደ እኔ ንጹሕ ነኝ፣ እኔ ምንም ነገር አላቅም፣ ጭራሽ ሴትዮዋን አላቃትም፣ በቃ እነሱ ጋር ምንም የፈጸምኩት ነገር የለም አልክ። እንግዲህ ሚዲያ አልነበረም አንተን የሚጠይቅህ። በእርግጥ ሊጠይቅህ የሚገባ በሚዲያም ቢሆን የፖሊስ አካል ነበረ። ነገር ግን እንደዚህ ሆኗል፣ ምንም ማለት አይደለም። ነገር ግን እኛ ለህዝቡ ይፋ ያደረግነው ለምንድን ነው? እውነተኛውን ነገር ህዝቡ ይረዳልን። ለእኔ ባሌ አይደለህም፣ ውሽማዬ አይደለህም። ነገር ግን ልጄን ጥቃት ከመፈጸም በኋላ ደግሞ ከእንደገና ደግሞ ጓደኛ ግብረ አበር አድርገህ ይዘህ ይሄን ነገር ካልፈጸምክልኝ እገልሃለሁ እያልክ ይህንን ህፃን ልጅ እያስገደድክ አንገቱን እያነክ እኛ እንድንለያይ ያደረክን። እኛ አንለያይም።
አንለያይም።
ልጄ ጠልተኸኝ ነው እንደዚህ የምታደርገኝ። አሁን ቅድም ሻይ ላይ ነው አይደል የጨመርከው? ምኑ ላይ ነው እስኪ የጨመርከው?
ሻዩ ላይ ነው ያስጨመረኝ። ግን እኔ እማዬ እንዳይመስልሽ፣ እኔ በዚህ አጋጣሚ ይቅርታ
እኔ አውቃለሁ፣ እኔ አውቃለሁኝ። እኔ ጨክነህ እንዳልሆነ እኮ አውቃለሁ።
እኔና አንቺ እንድንጣላ በትንሽዬ ነገር ወይም በትልቅ
ልጄ የብቻዬ እኮ ነህ፣ ለእኔ የብቻዬ እኮ ነህ። ልጄ ከሳውዲ አረቢያ መጥቶ ያገኘሁት አረብ ነው የሰጠኝ። ያለ መድኃኒት የእሱ ፍቃድ ሆኖበት እኮ ነው የሰጠኝ። ያገኘሁት ልጄ እኮ ነው። ከስንት ስቃይና ከስንት መከራ ከስንት አይነት ስቃይ በኋላ ነው እኮ ልጄን መጽናኛ እግዚአብሔር የሰጠኝ። ደግሞ ሰጠኝ። ደግሞ እኔም የቤተ መቅደስ አገልጋይ እንድትሆን እንደ ቤተ ክርስቲያን የሰጠሁህ የስለት ልጅ ነህ። ለማንም ልትሆን እኮ አትችልም አንተ ብትሆን እንኳን ማለት ነው ዲያብሎስ መጫወቻ ያደርግህና ዲያብሎስ በቁጥጥር ስር አስገብቶ የዘንዶ ምግብ ነው የምትሆነው በቃ።
ነገር ግን ወደ ቸሩ መድኃኒተ ዓለም ኢየሱስ ክርስቶስ ወደ እሱ ተጠግተህ የቤተ ክርስቲያን የቤተ መቅደስ አገልጋይ ከሆንክ ግን ከዚህ ግለሰብ ታመልጣለህ። እና አሁን በዚህ አጋጣሚ እኔ እሱ እንዲሰማን ነው። እኛ ልጄ እንድታስገድል በጣም ብዙ ጊዜ ለልጄ መርዝ እንዲሰጠኝ፣ ኩላሊቶች fail እንዲሆኑ መርፌ ውጋት እያልክ የኔን ትዕግስት ነው የምነግርህ። እኔ በተፈጥሮዬ ትዕግስተኛ ነኝ። እንዲሁ ሲፈጥረኝ እግዚአብሔር ትዕግስተኛ አድርጎ ነው የፈጠረኝ። በእውነት የቻልኩህ 8 ዓመት ነው። ብዙ ነገሮችን አውቃለሁኝ። ብዙ ነገሮችን። ጎሮ ጣቢያ ማለት ይሄ አሁን አዲሱ ጣቢያ ሳይሆን ጎሮ ያኛው በመብራቱ በዛኛው በኩል የነበረው ጣቢያ፣ ትምህርት ቤት የነበረው አጠገቡ ማለት ነው። አዎ፣ በፊት እነመለስ ፖሊሱ እነ እዩ የነበሩበት እዛ ጋር ሰራተኛችን ወስደን አንተና ዮሴፍ ተመዝግቦ ነበር። በዛን ጊዜ ነው ሰራተኛዋ ሄዳ ለእዩ የሚባል መርማሪ በየጊዜው ካልሲ ስጭኝ፣ ፓንትና ካልሲ ስጭኝ እንደሚላት የተናገረችው አይደለ? እና መኖር አልቻልኩም፣ ፓንቷን ካልሲዋን ስጭኝ ነው የሚለው ለልጆቿና የእሷን። በዛን ጊዜ ሰራተኛዋ ምስክርነት ከሰጠች በኋላ ብዙ ነገር በእሷ በኩል አብልታኛለች። ግን ምን አለችኝ? ሳሙኤልን ስወልድ ግን ምን አለችኝ ትዕግስት? አቤት እማዬ፣ እግዚአብሔር እንዴት ይወድሻል፣ እሱ የሚያበላሽ ብዙ ነገር አባ ጨጓሬ የሚመስል ለአንቺ መጥፎ ትላትል እንዲፈጥር፣ ሰውነትሽ እንዲተላ፣ ብዙ ነገር እንዲሆን እንድትሆኝ ነው። ነገር ግን እግዚአብሔር ወርቅ የመሰለ ልጅ ወልደሽ አሳየው እግዚአብሔር እና የእግዚአብሔርን ቸርነት በአንቺ አይቷል ይሄ ሰውዬ። ስለዚህ እግዚአብሔርን ብቻ አጥብቀሽ ያዢ ብላ ያቺ ምስኪን ልጅ ሰራተኛ ብትሆንም ይሄን ነገር አውርታኛለች። እና ከሰራተኛዋም መጨረሻ ላይ ያው በአንተ ምክንያት ነው የተለያየ ነው ከዛች ምስኪን ሰራተኛ። ግን ለምን በሌሊትም በቀንም እየመጣክ ያው አላስቀምጥ ስትላት ከአቅም በላይ ሆነ ሄደች ማለት ነው። እና ይህንን ህፃን ልጅም አሁን ጥሎኝ እንዲሄድ እኔና ልጄ ተጣልተን እኔና ልጄ አደጋ እንዲገጥመን ነው እያደረግከን ያለኸው። እባክህ።
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው። እኔን አንድ ወንጀል ስለፈጸመብኝ መውሰድ ይፈልጋል፣ መሸጥ ይፈልጋል። ለምን? በቁሜ ስለሸጠኝ ማለት ነው።
እንዴት? እስኪ እሱን ደግሞ ንገረኝ እስኪ።
ዮሴፍን እንግዲህ ወንድሞቹ በ20 ብር ለነጋዴ እንደሸጡት እኔንም እንደዛ አድርጎ ሸጠኝ ነው በቁሜ። ግን ለምሳሌ ያለኝ ምንድን ነው፣ እኔ ብለቅህ እንኳን እነዛ የገዙ ሰዎች አይለቁህም አለኝ። የገዙ ሰዎች ለምን እሱ ምንድን ነበር በዛን ጊዜ ሲያስፈርመኝ እኔ ነኝ አባቱ ነበር ያሉ። አንተም አባቴ ነው በል፣ አዎ እሱን አባት በለኝ አለኝ። እዛ ላይ አንተ አባቴ ሳትሆን እንዴት ነው አባት የምሆነው? እና ግን አሁን የኢትዮጵያ ሕዝብ እንዲረዳን የምፈልገው ነገር ምንድን ነው፣ ይህ ሰው ለእኛ ምናችንም እንዳልሆነ፣ ወንጀል እንደፈጸመብን እና ግን አሁን ላይ እኛ ፍትህ እንዳላገኘን፣ እኛ የሰው ይታሰር ይታሰር።
የገዙህን ሰዎች ታውቃቸዋለህ? የገዙህን
በማክስ ነው የሚሸፈኑት። እና ዋናው ዋናው ሰውዬ እኔን በስነ ስርዓት የገዛኝ ግን የሆነ በቃ የቀንድ እንትን ያደረገው።
አሁን እዚህ ጋር መጀመሪያ ሁሉ ቅድም ስትናገር አንድ የሰማው ነገር ነበር፣ ኢሉሚናቲ ስትል ነበር። አንተ ኢሉሚናቲ የሚለውን ነገር እንዴት አወቅከው? በመጀመሪያ ምንድን ነው ኢሉሚናቲ?
በኋላ ነው ያወቅከው?
እኔ ስለሱም አላውቅም። እነሱ ናቸው ብሎ ነው የነገሩኝ። ለምን እንግዲህ አንድ ጊዜ ተመልከት፣ አያቸው እነዚህ ናቸው እኮ ሀገር አስፋፊ እያለ አንድ ሰውዬ ለጓደኛው ሲያወራ እየሰማሁት ነበር። ፌስቡክ ላይ ማለት ታክሲ ላይ የተቀመጥ ነው እና ግን እኔ የለኝም።
ፌስቡክ አለ?
እኛ ሁላ እንጠቀምም ፌስቡክ።
ፌስቡክ ላይ በፊትስ?
ታክሲ ላይ ሲሄድ ነው ይህንን ነገር የሰማሁት እና እነዚህ ሰዎች ናቸው እንደ
ምንድን ነው ሀገር አስፋፊ? እነማንን ነው እንደዛ ያሉት?
ታክሲ ላይ ያሳያቸዋል። አያቸው ይልና አንተ ወደ እነዚህ አባል ከተቀላቀል ከ500,000 ብር ይሰጣል ሲል ጆሮዬ ጥርቅ አለ። ከዛ ምንድን ነው ብዬ simple አድርጌ ያለፍኩት። ከዛ ምን አሰብኩኝ፣ ሲወስዱኝ ይህ ሰውዬ እንግዲህ የፍየል ምልክት ነው እዚህ ላይ ያለው ማለት ነው። እና ቆይ እነዚህ ናቸው እንዲ ያልኩኝና ጠየኩት። በቃ እያለቀሱኝ ጠየኩት ማለት ስጠይቀው አሁን ነው እንዴ ገና ያወቅከው? አሁነን አለ። ከዛም በኋላ አንተ ወደ እኛ የምትመጣ ከሆነ ለአንተ 1 ሚሊዮን አድርገን እንሰጥሃለን። ከዛም በኋላ ክፍል ዘጉብኝ። ልክ ሲዘጉብኝ ግን እንደምንም ሰበርኩት፣ ማይረባ ስለነበር ሰበርኩት። ተከፈተ። ማንም ሰው አልነበረም፣ ብዙ ልጆች ነበሩና የሆነ ጉድጓድ አለ። በዛ ጉድጓድ ውስጥ እግሬ የገባ ጫሜን አስገባሁትና አውቄ ጫሜ የገባብኝ ለውጡ አልኩት አንዱ ልጅ ስለው አዎ አውጣው ችግር የለም አለ። ከዛ እሱም ወደ ጨዋታው ገባ። ልክ እኔ ያቺን ጫማ አስገባው ብዬ ላሽ አልኩኝ። ላሽ ስል ልክ እንደ ዋሻ እንትን ያለ ነገር ነው። በቃ ሄድኩኝ። ልክ ስሮጥ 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 የሆነች መሰላል አገኘሁኝ። ያቺን መሰላል እንትን አልኩኝ። ከዛ አስፓልት፣ ቀጥ ያለ አስፓልት አገኘሁኝ። መሀል ላይ ገባው ቆምኩኝ ማለት ነው።
ልክ ቆምኩኝ። መጨረሻ ላይ አንድ ሀይሉክስ መኪና ከርቀት እየመጣ ነው። ከዛ ወይኔ ይሄ መኪና ማን ነው አልኩኝና እጄን ዘርግቼ ስቆም ሰበብ ሙስሊም ሰውዬ ነው። ሰበብ ልትሆንብኝ ነው እንዴ? እንደዚህ ልታደርገኝ ነው እንዴ አለ። ከዛ ገባሁኝ መኪና ውስጥ፣ እባክህ አስገባኝ፣ እዚህ ግቢ የምታየው ግቢ ሩቅ ነውና በጥቆማ አሳየው። ደነገጠ፣ በጣም ደነገጠና ግባ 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 አለኝ። ገባሁኝ። ከዛ ዥር አድርጎ ነዳው ማለት ነው። ከዛ ሙስሊም ስለነበር ወደ መስጊድ ልውሰድህ ወይስ እናት አለች አለኝ። አረ እናት ያለች እናቴ ጋር ውሰደኝ አልኩት። ስለው የትምህርት ቤቱ በር ጋር ቆመኝ። ከዛ ሰራተኛዋ እንግዲህ አሳልፈ የሰጠች ቦታ ጋር ቆማለች። ትምህርት ቤቱ እንደዚህ ነው። እኔን ግን ትምህርት ቤቱ ጋር ሳይደርስ ነበር አሳልፈ የሰጠች ማለት ነው። ከዛም በኋላ ግን የት ነበረ ግን የሀገር ምንድን ነው የት ነበር የወሰዱኝ ስለው ሻሸመኔ ይባላል። ሻሸመኔ ግን አልደረስክም፣ መሀል ላይ ያለ አስፓልት ላይ ነበር የቆም እንትን ያሉ አለኝ። እና ያ ግቢ እንትን አይደለም፣ አንድ ደቂቃ አይቆዩበትም። ልክ እንደ normal ሰው ግቢ ነው።
ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? እኔና እናቴን ለመነጠል የሚፈልጉ ተስፍሽ አረርጌው የሚባልና ሊዲያ የሚባሉ ሴቶች ናቸው። ይቺ ሊዲያ የምትባለው እኛን አውቃ ከአካል ጋር ለማገናኘት ወይም ደግሞ እኛን አንድ ነገር ፍትህ ታገኛላችሁ ምን ታገኛላችሁ እያለች hello commissioner ራይድ ውስጥ አስገብታን hello commissioner እያለች ታዋራ ነበር። ለካ ይሄን ዘበኛ ነው እሷ የምታዋራው። ህዝቡን miss እናርገው እንዴ ወይም ደግሞ ውሸት ነው እንበልና ለእሷ ገንዘብ ይሰጣት ወይም ውሸት ነው ይባልና ለእሷ ገንዘብ ይሰጣት እያለች ህዝቡን እያጫወተችን ያለችው። እኔ ምንም አላልኩም። እኔ ምን ብያለሁና ነው? እኔን ከእናቴ ለመነጠል የምታስቡት ዘዴ ነው ይሄ እንጂ እኔ ምንም ያልኩት ነገር ያለኝም። እኔ ከእናቴ አትነጥሉኝ፣ ቢቻል ቢቻል እናቴና እኔ አብረን የምንኖርበትን ነገር ፍጠሩልን እያልኩኝ በነበረበት ሰዓት እናንተ እናት እያስገደደች ነው እንደ ይህን ሁሉ ነገር ተናገር የምትባል ወይም ደግሞ እሷ ከሰውየው ጋር ጥል ስላላት ልጁን እንደዚህ አረጋ ይበል ብለው ነው እንጂ ምንም የደረሰባቸው ነገር የለም እያላችሁ እኔን አትጉዱኝ፣ እናቴንም አትጉዱኝ። እኛ ነገ አንድ ላይ ሆነን አንድ ነገር ላይ እንሆናለን። ዛሬ ላይ ግን እኔና ወንድሞቼ እናቴን ለመነጠል አታስቡ። እኛ አንነጠልም ከእናታችን። እኔ ደግሞ ከእናቴ ስነጠል ታዩኛላችሁ። እኔ እናቴን አልለያትም። እናቴ ማለት አዎ እርግጥ ነው አካሏን ሽጣ ማይሆን ነገር ሆና አሳድጋኛለች እናቴ። እኔ እናቴን በገንዘብም ሆነ አንተ አንድ ሳምንት ስለያዝከን ወይም ደግሞ አንተ ኮምፒውተር ትማራለህ ስላልከኝ እኔ እናቴን ለአንተ ብዬ አልቀይራትም። እናቴ ማለት 13 ዓመት ሙሉ ለፍታ ለእኔ 13 ዓመት ሙሉ ያለቀሰች እናት ነች። እንባዋ ሳይደርቅ እንባዋ አንድ ቀን እንኳን ስቃ የምታውቅበት ቀን የላትም። ስቃ የምታውቅበት ቀን የላትም። ይህንን ወሬ ከነገርኳት ሰዓት ጀምሮ ማለት ነው። እኔ እንደዚህ ሆንኩኝ ካልካት ሰዓት ጀምሮ ህግ ጋር መሄዷን አላቋረጠች፣ እንደዚህ ነው ማድረጓን አላቋረጠች፣ ምንም ያቋረጠችው እንባዋ እንኳን አልደረቀም። እንባዋ እንኳን ከማንባቷ የተነሳ ይሄ አይኗ አብጧል። ይህን ግን መግለጥ ነው እንደዚህ የሚያቀዛት። ስለዚህ እቺ ሊዲያ የተባለች ግለሰብ አውቃ አጋር ነኝ ምናምን ትላለች። ይሄም ተስፍሽ የተባለ የጀጎል ድርጅት ባለቤት እኔን ከእናቴ ልትነጥሉኝ አትችሉም። እኔን ከእናቴ ልትነጥሉኝ አትችሉም። በቃ ቆይ ግን እኔ አንድ ነገር ቆይ እኔ አንድ ጥያቄ ልጠይቅህ። መቼ ነው እኔ እንደዚህ ነው ብዬ ክፍል ውስጥ አስገብቼ የነገርኩህ? እኔ ምንድን ነው እንደዚህ እናቴ እንደዚህ ነው እንደዚህ ነው ብዬ ነገርኩህ? ፈጥሬ ያወራው ካልሆነ ግን አንተ ከክፍል ከምማርበት ክፍል አውጥተህ መኝታ ቤት አስገብተህ ምንድን ነው ያስደረከኝ? እዛ ሳሎን ክፍል የምትለው ውስጥ አስገብተህ ምንድን ነው ያስደረከኝ? ያደረከኝን አንተ ታውቃለህ። ይህ ሚዲያ ላይ የሚወራ ነው። እኔ ግን አላወራውም። ጉድ ይውጣብህ። አሁንስ ጉድ ይውጣብህ፣ ጉድ ይውጣብህ። እንዲወጣብህ ነው የምፈልገው። አንተም ሆነ ሊዲያ ማለት ነው እያንዳንዱ ልጆቿን አስነጥቃቸዋለሁ፣ እሷን ደግሞ ሆስፒታል አስገባለሁ ብለህ ፖሊስ ጣቢያ ብትከስ እኔ ራሴ ከሳለሁ። ከዚህ ሰውዬ ጋር አብሬ እኔ ራሴ ከሳለሁ። እየሰማኸኝ ነው አይደለ? እኔ ራሴ ነው የምከስ። ከዚህ ሴት ጋር አብረህ ልጆቿ መነጠቅ አለባቸው። ልጆቿ የድርጅት ውስጥና እኛ እናሳድጋለን፣ እሷ ግን የአእምሮ ታማሚ ክፍል ውስጥ ትገባለች የምትል ከሆነ እኔ ራሴ ነኝ ጉድህን ዝቅዝቅ አድርጌ ለፖሊስ የምናገረው፣ ለህዝብም አስተላልፋለሁ። ገና እንዳይደንቅ
ሚዲያ ላይ ብለቅ ኖሮ እንደዚህ እንደዚህ እናቴ የሆነች ብለቅ አሁንም ድራማዋን እኮ ቀጠለችው፣ አሁንም አዲስ አልበም አወጣች እንደምትሉ አልጠራጠርም። ስለዚህ እናቴ ላይ የሚፈጸመውን ወንጀል አላያችሁም። እናቴ እየደረሰባት ያለው ሰው እንዳይረዳት፣ ሰው እንዳይሰማት፣ ሰሚ እንድታጣ
ሰው እንዳይረዳ በቃ አጠገቡ ምን ልርዳሽ፣ ምን ላግዝሽ እንዳይላት ነው ይሄን ሁሉ ነገር የሚያረጋት የሚያበላት። ደግሞ እኮ መድኃኒቶቹን ራሱ ያመጣቸው የሆነ ስም ስም አላቸው ሁላ። አንደኛው የሞት መድኃኒት ነው። ተመሳሳይ ናቸው እንዳለ መድኃኒቶቹ። ስለዛ የሞት እያለ ይጽፋል። የእንቅልፍ መድኃኒት እንደዚህ እንደዚህ መድኃኒት እንደዚህ እንደዚህ እያለ የሚጽፈው። ለዛ እናቴ ላይ ሊጨምር ሲል እኔ እንግዲህ በሯን የበረንዳ በር ከፈት አድርጌ ትቼው ነበር። ከዛ እኔም ወደ ሽንት ቤት በምገባበት ሰዓት ሮጦ ዘሎ መጥቶ አፌን ያፈኝ። አፌን ከያዘኝ በኋላ መጨረሻ ላይ ሰዎችን ጭፍልቅ እያደረገ የሚቀባው ነገር አለ። ያንን ነገር ነው እንግዲህ ግንባሬ ላይ እየጨፈለቀኝ። ከዛ በኋላ እኔ ፈዝዤ መሬት ላይ ወደኩኝ። ይህችን አጋጣሚ ተጠቅሞ ደግሞ እናቴ ስልክ ልታዋራ ወደዛኛው ክፍል ስትሄድ እሱ ደግሞ የምትጠጣው ነገር ላይ ያንን ነገር ጨምሮ እናቴ እንቅልፍ እንቅልፍ አላት። ከዛ በኋላ ተዝለፍልፋ ወደቀች። አለቀስኩኝ፣ ጮኩኝ። የሚሰማኝ ግን አልነበረም። ታዲያ በዚህን ጊዜ ለፖሊሶች ባልደውል ኖሮ፣ ፖሊሶቹ ባይደርሱልኝ ኖሮ ማንም የደረሰልኝ የለም። እግዚአብሔር በፖሊሶቹ ተመስሎ ባይመጣ ኖሮ ማንም እኔ ጋር።